ቆይ እኔ የምላችሁ ቁርአን መቅራት ትልቅ ኢባዳ ነው። አዎ፣ ግን የሚከለከልበት ቦታ አለ ወይ? የምንከለከልበት ሁኔታዎች አሉ ወይ? አዎ አሉ። በዚህ ቪዲዮ አንድ አምስት ገደማ የሆኑ እንመለከታለን። እስከ መጨረሻዋ የቪዲዮ ደቂቃ ድረስ ተከታተሉን። አላህ ስብሐነሁ ወተዓላ ኸይር ይወፍቃችሁ። ለሌሎች አዳርሰን እውቀቱን ለሌሎች እንዲደርስ እናድርግ። ጀዛኩሙላህ ኸይር። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሙሐመድ ብን ዓብድላህ ወዓላ አሊሂ ወሰሕቢሂ ወመዋላህ፣ አማ ባዕዱ። ሰሉ አላ ነቢ፣ ነቢ ላይ ሰለዋት አውርዱ። ኧረ ሰለዋት ያላወረዳችሁ አውርዱ። ጀዛኩሙላህ ኸይር። እናም በመጀመሪያ አላህ ስብሐነሁ ወተዓላ ይወፈቀንና ቁርአን መቅራት ትልቅ የሆነ ኒዕማ ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም መን ቀረአ ሐርፈን ሚን ኪታቢላሂ ፈለሁ ቢሂ ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ ወላ አቁሉ አሊፍ ላም ሚም ሐርፍ ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍ። እንግዲህ ልብ በሉ፣ አሊፍ ላም ሚም ብለን ስንቀራ በሶስት ፊደል ነው የሚቆጠረው አሉ ነቢ ሰለላሁ ዐለይሂ ወሰለም። እያንዳንዱ ደግሞ አንድ ሐሰና ሳይሆን በ10 ነው የሚቆጠርልህ። አሊፍ ላም ሚም ስላል 30 አጅር እናገኛለን እንደ ንያችን እንደ እኽላሳችን፣ ከዚያም እጥፍ ድርብ ይሄዳል። እናም ግን አንዳንዴ አንዳንድ ኢባዳዎች የሚከለከሉበት ሁኔታ፣ ለምሳሌ ረመዳን ውስጥ ጾመኛ የሆነ አይበላም፣ አይጠጣም፣ ከሚስቱ ግንኙነት አያደርግም፣ ካልባሌ ንግግሮችና የመሰሉት ራሱን ይቆጥባል። እንደዛ ሁሉ ቁርአን የአላህ ኒዕማ እንደመሆኑ የምንቀራው አላህ ያወረደልን እንድንቀራው ተደቡር እንድናደርግ እንድንሰራበት ነው። ሆኖም ግን አንዳንድ ሁኔታዎች ላይ ለቁርአን ካለ ክብር የተነሳ አንቀራም ቁርአንን። ለምሳሌ የመጀመሪያው አምስት ገደማ የሆኑ ጠቅስላችኋለሁ። አላህ ስብሐነሁ ወተዓላ የምንሰራበት ያድርገን። እስከ መጨረሻዋ ደቂቃ ድረስ እንከታተል። የመጀመሪያው አንድ ሰው ጀናባ በሚሆንበት፣ ጀናባ ማለት ከግብረ ስጋ ግንኙነት በኋላ የሚከሰተው ማለት ነው። ገላ የግዴታ መታጠብ አለ። ነገር ግን በሕልም እስከሆነ ያው ነው፣ ጀናባ ጀናባ ነው። ግብረ የፍትወተ ስጋ ወይ ደግሞ የዘር ፍሬ እስከፈሰሰ ድረስ ጀናባ ነው። እናም እስክትታጠቢ ድረስ ወንድም ይሁን ሴት ቁርአን አንቀራም። ምክንያቱም ከአሊ በተላለፈ ሐዲስ ነቢያችንን ሰለላሁ ዐለይሂ ወሰለም ቁርአን ከመቅራት የሚያግዳቸው ነገር አልነበረም ከጀናባ በስተቀር ይላል። በዚህ አጋጣሚ ሓፊዝ ኢብን አብድልበር ረሒመሁላሁ ተዓላ ያስተላለፈልን አተር አለ። ምን ይላል? ረወይና ሚን ውጁህን ሲሓሂን አነ ዓብድላህ ብን ረዋሓ፣ ከዓብድላህ ብን ረዋሓ ረዲየላሁ አንሁ አንድ ቀን የእሱ አማ የሆነችውን ሄዶ ግንኙነት አደረገ። ከዛም በኋላ ሚስቱ እንደው ኮነነችው በዚህ ጉዳይ ላይ። በኮነነችው ጊዜ እውነትህን ከሆነ አለችው፣ እንደው ጀናባ አልሆንኩም የምትል ከሆነ እስቲ ማልልኝ አለችው። ወይ ደግሞ ቁርአን ቅራ አለችው። ቁርአን ቅራ ባለችው ጊዜ ቁርአን ቅራ፣ ምክንያቱም ጀናባ የሆነ ሰው ቁርአን አይቀራምና። እንግዲህ የሰሃቦች ድርጊት ንግግር ነው። ስለዚህ እሱ አልቀራም በዛ ሰዓት። እሱ ደግሞ በዛን ጊዜ ምን አደረገ? ሽዕር፣ እንግዲህ የነቢይ ሰለላሁ ዐለይሂ ወሰለም ሻዒሮች ከሆኑ መካከል አብድረዋሃ አንዱ ነው። ልክ እንደ ሐሳን ብን ታብት ሁሉ ማለት ነው። ስለዚህ ይሄ አንዱ ማስረጃ ነው ይላሉ ሓፊዝ ኢብኑ አብድልበር ረሒመሁላሁ ተዓላ። ሌላው ኢብራሂም ነኸዒ ረዲየላሁ ዐንሁ ቃለ ካነ ዑመር የክረሁ አው የንሃ አን የቅረአ አልጁኑብ ወልሓኢድ። ዑመር ብን ኸጣብ ረዲየላሁ ዐንሁ የወር አበባ ላይ ያለችና ወይ ደግሞ ጀናባ የሆነ ሰው ቁርአን መቅራትን ይጠላል ወይ ይከለክል ነበር ብለዋል። አንዱ ይሄ ነው። ባረከላሁ ፊኩም። ወደ ሁለተኛው ስንተላለፍ እንግዲህ የሰሓቦች አታር በርካታ አተሮች አሉ። ጊዜው እንዳይሄድብን በዚሁ እንብቃቅ። እንግዲህ ጀናባ የሆነ ሰው ቁርአን እንዳይቀራ ገላውን መታጠብ ገር ነው፣ ቀላል ነው። ሰላትም መስገድ ስላለበት ቶሎ መታጠብ ደግ ነው። ሌላው የወር አበባ ላይ ያለች ሴት፣ የወር አበባ ላይ ያለች ሴት ቁርአን አትቀራም፣ ጅምሁር ብለውታል። ኪላፍ ያለው ጉዳይ ነው። ሆኖም ግን በጅምሁሮች አቋም ቁርአን የወር አበባ ላይ ያለች ሴት አትቀራም፣ ግዴታ ካልሆነባት። ግዴታ ማለት ምን ማለት ነው? ለምሳሌ አስተማሪ ከሆነች፣ ለምሳሌ ተማሪ ከሆነች የግዴታ መቅራት ግዴታ ማስቀራት ካለባቸው ግዴታ ከሆነ ይቀራሉ፣ ከኪላፉ ለመውጣት ማለት ነው። ወይ ደግሞ ሕፍዝ ያላት ሴት ወይ ደግሞ ሓፊዝ የሆነች ሴት መቅራት ቢያስፈልግ፣ ልብ በሉ፣ ይሄ ሁሉ በቃል ነው። ካስፈለጋት ትቅራ፣ ግዴታ ካልሆነባት ግን ትቶ። ይሄ ነው ከኪላፉ ለመውጣት። ጀዛኩሙላህ ኸይር። ሶስተኛው ኢማሙ በሚቀራበት ሰዓት ኢማሙ አላሁ አክበር ብሎ ሱረቱል ፋቲሓን ይቀራል ሰላት ሲጀምር። እኛ በዛን ጊዜ ማዳመጥ ነው ያለብን። ማእሙም ከኢማሙ ጀርባ የሚሰግድ ያዳምጣል፣ አይቀራም። ልክ ወለዳሊን አሚን ካልን በኋላ አሁን እኛ ከኢማሙ ጀርባ ያለን ሱረቱል ፋቲሓ መቅራት እንጀምራለን። ቶሎ ቶሎ ብለን ለኢማሙ የሚቀራውን ሱራ ለማዳመጥ፣ ይሄም ከኺላፍ ለመውጣት ነው። ኺላፍ አለ እዚህ ጉዳይ ውስጥ፣ ምንድን ነው ይቀራል አይቀራም በሚል ከኺላፍ መውጣት፣ دع ما يريبك إلى ما لا يريبك ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ መቅራቱ የተሻለ ነው ብለዋል ኢብኑ ባዝ፣ ሌሎችም ዑለማዎች። ወላሁ አዕለም። እንደገና ደግሞ በዚህ ዙሪያ ልብ እንድትሉ የምፈልገው ነገር ይሄ እንግዲህ ሶስተኛው ነው። ወደ አራተኛው ጠብዓን በዚህ ዙሪያ ማስረጃዎችን ማቅረብ ይቻላል፣ ግን ቪዲዮዎች እንዳይረዝምባችሁ እንዲሁም ደግሞ ለማሳጠር መልእክቱ በቂ ነው። ምክንያቱም የጅምሁር አባባል እስከሆነ ድረስ እንከተል። አራተኛው ሩኩዕ እና ሱጁድ ውስጥ፣ ሩኩዕ እና ሱጁድ። ሩኩዕ ማለት ጎንበስ ብለን አላሁ አክበር ብለን ጉልበታችን በምንይዝበት ጊዜ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም ነው። እዚህ ውስጥ ቁርአን መቅራት አይፈቀድም። እንዲሁም ሱጁድ በምናደርግበት ጊዜ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ በምንልበት ጊዜ ቁርአን መቅራት አይፈቀድም። ግን ዱዓ ማድረግ እንችላለን። እሺ ዱዓው ከቁርአን ውስጥ ከሆነስ ይቻላል። ምክንያቱም ንያችን ቁርአኑ መቅራት ሳይሆን ዱዓ እስከሆነ ድረስ። ለምሳሌ ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር። ነቢይ ሰለላሁ ዐለይሂ ወሰለም ብለው አቅረቡ ማ የኩኑ ልዐብዱ ወሁወ ሳጅድ፣ አንድ ባሪያ ከአላህ የበለጠ ቅርብ የሚሆነው ሱጁድ ውስጥ ሆኖ ነው ብለዋል። አላህን ዱዓ አድርጎ ፈቀሚኑን አን ዩስተጃበ ለኩም፣ ዱዓ አድርጉ። ዱዓችሁ እስቲጃባ ለመሆን ኢንሻአላሁ ተዓላ የበለጠ ቅርብ ነውና ቢኢዝኒላህ ዱዓ እናብዛ ሱጁድ ውስጥ፣ ሐታ ከቁርአን አያ እንኳን ቢሆን ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር ይሁን፣ ረበና ሀብ ለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን ወጅዐልና ሊልሙተቂነ ኢማማ እና የመሳሰሉትን ዱዓዎች የቁርአን ውስጥ ዱዓዎች ብንል ችግር የለውም። ይሄ ዱዓ እንጂ ቁርአን መቅራት ስላልሆነ ንያችን ማለት ነው። ባረከላሁ ፊኩም። እናም በዚህ ዙሪያ ምን ይላሉ? አሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ቃል ነሃኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን አቅረአ አልቁርአን ወአና ራኪዑን አው ሳጅድ። አሊ ብን አቢ ጣሊብ ምን ይላል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቁርአን ከመቅራት ሩኩዕና ስጁድ ውስጥ ሆኜ ቁርአን ከመቅራት ከልክለውኛል ብለዋል። ስለዚህ እንሰራበታለን ማለት ነው ቢኢዝኒላሂ ጀለ ፊዑላ። የመጨረሻውና አምስተኛው በአልብ ቆሻሻ ቦታዎች፣ ሽንት ቤት፣ በጣም ቆሻሻ የሚበዛባቸው ቦታዎች እና የመሳሰሉት ቦታ ላይ ቁርአን አንቀራም ማለት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ዑለማዎች ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም ለኸላ ሄዱ፣ ሽንት ቤት እንደምንለው ማለት ነው። በሄዱበት ሰዓት ሰው ሰላም አላቸው፣ አልመለሱም። የአላህን ስብሐነሁ ወተዓላ ስም እዛ ጋር ላለማንሳት ማለት ነው። ታዲያ ቁርአን መቅራት ከዚያ የበለጠ ሚን ባቢ አውላ ነው ብለዋል ዑለማዎች። ስለዚህ እንደዚህ አይነት ቦታዎች ላይ የአላህን ስም አናነሳም፣ ቁርአንም አንቀራም ማለት ነው። ወላሁ ተዓላ አዕላም ወአዕለም። ስለዚህ እነዚህን ቢያንስ አምስት የገለጽናቸው ሌሎችም አሉ። ዋናዎቹን ለመጥቀስ ያልነው። ጀዛኩሙላሁ ኸይረን። ለወንድም ለእህቶቻችን share እናድርግና እንዲደርሳቸው እናድርግ። በመጀመሪያ እኛም እንስራበት፣ ያ ረቢ የምንሰራበት ያደርገን፣ ምንዳውንም አጅሩንም ከሚያገኙ የእሱ ባሮች መካከል ያደርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ኸይሩን ይግጠማችሁ፣ ከክፉ ሁሉ ይጠብቃችሁ። የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ከሚከተሉ የእሱ ድንቅ ምርጥ ባሮች መካከል ያደርጋችሁ። በርቱ በርቱ። የነቢያችንን ሰለላሁ ዐለይሂ ወሰለም ሱና እናሰራጭ፣ እንማር እንማር። ዲናችን የእውቀት ዲን ነው። እዚህ ጋር ነው ዋናው ነጥብ። ብዙዎቻችን ችግራችን የመማር ፍላጎታችን በጣም በጣም የወረደ ነው። ይሄ መሆን የለበትም። ለምሳሌ social media ላይ የሆነ ያልሆነውን እንከታተል ቢባል ሙንሺዶችን፣ አናሺዶችን፣ ሳሊህ የሚባሉ ሰዎች ራሳቸው ነሺዳ ያበዛሉ። የነሺዳን ድንጋጌ በሌላ ቪዲዮ አስተላልፌላችኋለሁ። እናም እሱን ተከታተሉ፣ እሱን ስሙት። አላህ ስብሐነሁ ወተዓላ ይወፍቃችሁ፣ አላህ ኸይሩን ይግጠማችሁ። ስለዚህ እንበርታ እንበርታ፣ አናሺዳ እናብዛ፣ ቁርአን መቅራት እናብዛ፣ ትምህርት መማር እናብዛ፣ ዚክር እናድርግ። ጠይብ ጀናባ ላይ ያለች ወይ ደግሞ ያለ የወር አበባ ላይ ያለ ቁርአን ይቀራሉ አይቀሩም ብለናል። እሺ ዚክርስ ያደርጋሉ? ያደርጋሉ። ዱዓ ያደርጋሉ? አዎ ያደርጋሉ። ይሄ ሁሉ ምንም ችግር የለውም። ስለዚህ በርቱ። አላህ ስብሐነሁ ወተዓላ በኸይር ለኸይር ከተሰበሰቡ የሱ ባሮች መካከል ያድርገን። هذا والله أعلم وصل اللهم وسلم على نبينا محمد። ዳዕዋ and Peace ን በዩቲዩብ ያላችሁ subscribe እና የደውሉ ምልክት ተጫኑ። ፌስቡክ ላይ ያላችሁ like እና follow አድርጉ። በሌሎችም social media ዎች። ሰላም አለይኩም ወረሕመቱላሂ ወበረካቱ።